ውል ስምምነት የተካሄደበትን የይስማ ንጉስን በተመለከተ ደግሞ የዛሬው ዘገባችን ትኩረት ይሆናል።
ይስማ ንጉስ በተለይም እንደ ኢትዮጵያዊ ሳይሆን እንደ አፍሪካ ስለ አፍሪካውያን ድል ለሚነሳበት የአድዋ ጦርነት ታሪክ መነሻ የሆነ ምክንያት ነው። የይስማ ንጉስ ሄደህ ከሆነ ከዚህ ቀደም አካባቢው ላይ ይስማ ንጉስ የውጫሌ ውል ታሪካዊ ስፍራ ከሚል በቆርቆሮ ላይ ከተጻፈ ጽሑፍና በአጸድ ተከቦ ተቀምጠውበት የነበሩ ድንጋዮች ካሉበት ስፍራ ባሻገር ምንም አይነት ምልክት ያልነበረበት ስፍራ ነበረ። ነገር ግን ቦታው ካለው ትልቅ ታሪካዊ ትርጓሜ፣ ትልቅ ክስተት መነሻነት በርካቶች ያንን አካባቢ በእግራቸው ተጉዘው ተቀምጠውበት የነበረውን የድንጋይ መቀመጫዎች ለማየት የአካባቢውን በተለይ በጣም የሚያምር መልክዓ ምድራዊ አቀማመጥ ነው ያለውና ያንን አካባቢ ለማየት ይሄዳሉ። አሁን ላይ ግን አካባቢው ካለው ታሪካዊ ሁነት ጋር የሚመጥን ሙዚየም ሊሰራለት ይገባል በሚል በእርግጥም የሙዚየሙ መሰረተ ድንጋይ ከተቀመጠ ዓመታትን አስቆጥሯል። የአካባቢው ማህበረሰብም ለዚህ ታሪክ ተቆርቋሪ የሆኑ ወገኖችም መቼ ነው ይህ የመሰረት ድንጋይ ከመሰረት ድንጋይ አልፎ ለታቀደለት ዓላማ መዋል የሚችለው? ተደጋጋሚ ጉትጎታ፣ ተደጋጋሚ ጥያቄዎች ነበሩ። አሁን ላይ ግን ተጀምሯል። ወደ መሀልም እየተጋመሰ እንደሆነ ነው የሰማነው።
አዎ፣ እንግዲህ ኢትዮጵያ በዘመናት ታሪኳ ውስጥ ነፃነቷን አስጠብቃ ማንነቷን ጠብቃ በዜጎቿን በተባበረ ክንድ ደግሞ ወራሪን በእንቢተኝነት የመለሱ ናቸው ሲባል ለነዚህ አይነት ነፃነት ያበቁ በርካታ ታሪካዊ ስፍራዎችን በቱሪስት መስህብነት ማስቀመጡ በርካቶች እንዲጎበኙት ከማስቻሉም ባሻገር የሀገርን ታሪክ ለወደፊቱም ትውልድ የማሻገር አንድ የራሱ የሆነ አንድምታም ጭምር ያለው ነው። እንግዲህ ቀደም ሲል እንዳነሳ ነውም ኢትዮጵያ የጣሊያን ሞግዚት አትሆንም በሚል በተካሄደ የስምምነት መደፍረስ ምክንያት በውጫሌ ውል መደፍረስ ሳቢያ እንግዲህ ኢትዮጵያ በጣሊያን ላይ የራሷን የሆነ የበላይነት ያሳየችበትም ጭምር እንደነበር ታሪክ የሚያወሳው ጉዳይ ነው። ኢትዮጵያውያን ያስተሳሰረ መግነጢሳዊ ሚስጥር በሚልም አንድ እንግሊዛዊ ኮሎኔል የነበረውን አጠቃላይ ሁነት አንስቶት ነበርና እነዚህ እንግዲህ በተለይ ለዚህ ታሪክ መነሻ የሆነው ይሄ ስፍራ ደግሞ ውሉ የተፈረመበት ስፍራ ውጫሌ የይስማ ንጉስ ነው። ይህን የይስማ ንጉስ አጠቃላይ ሙዚየም ደግሞ ማስገንባቱ በርካቶች ወደ ስፍራው እንዲሄዱ እንዲጎበኙት፣ በአጋጣሚዎችም ደግሞ ወደዛው የሚንቀሳቀሱ ሰዎችም ደግሞ ከነዚህ አይነት የቱሪስት መስህቦች የአካባቢው ማህበረሰብ መጠቀም የሚችልበትን የራሱን የሆነ የጎላ ፋይዳም ጭምር የሚወጣ ስለሆነ እንደነዚህ አይነት ሙዚየሞችን ጠብቆ ማስቀጠል ለትውልድም የራሱን የሆነ አይነተኛ ሚና ይወጣል። ለሀገርም ደግሞ በገቢም በታሪክም ደረጃ የራሱ የሆነ ሚና ያለው ነው።
እንደ የይስማ ንጉስ ያሉ ታሪካዊ ቦታዎች በተለይም ከሚታየው ነገር ባሻገር እዛ ቦታ ላይ ያለው መንፈስ፣ ያለው የአንድነት፣ ያለው የአልበገርም በአይነት ስሜት በራሱ ለትውልድ የሚጋባ ነውና ይህንን መነሻ በማድረግ ይሰራል ሲባል ለዘመናት ሲነገር የነበረው የውጫሌ ውል የተፈረመበት ቦታ ላይ የሚገነባው ሙዚየም ስራው ወደ መጠናቀቁ እየሄደ ነው። እንግዲህ የሙዚየሙ ስራ እንደተጠናቀቀ ሌላ በርካታ ስራዎች ይጠይቃሉ። ሙዚየሙ ህንፃ ብቻ ሆኖ መቀመጥ የለበትም። ስፍራው ካለው ታሪካዊነት መነሻ በማድረግ ቅርሶችን የማሰባሰብ ሂደቶች ይደረጋሉ ነው የተባለው። በተለይም ከውሉ ጋር የተያያዙ ቅርሶች እዛ ቦታ ላይ በታሪክ ተፈጽመዋል ለተባሉ ሁነቶች ቅርበት ያላቸውን ቅርሶች ቅርስ ካላቸው በየትኛውም መንገድ በየትኛውም አጋጣሚ ቅርሶችን ለማሰባሰብ ከቻሉ ግለሰቦችም ከተቋማትም ጭምር እነዚህ ጉዳዮች ይሰበሰባሉ ተብሎ ነው የሚታሰበው። ቦታው በራሱ አንድ ታሪክ ነው። ቦታው ላይ የተቀመጡት እነዛ ታሪክ የተፈጸመባቸው ቁጭ ብለው ያወሩባቸው ሶስት መቀመጫ ድንጋዮች በራሳቸው የራሳቸው የታሪክ ምስክርነት አላቸው። ከዛ ባሻገር ግን የአካባቢውን ታሪክ የነበረውን ሁነት በደንብ ሊያስረዳ የሚችል የተሟላ ሙዚየም ይሆን ዘንድ የቅርስ የማሰባሰብ ስራዎች ይቀራሉና ይህንን መነሻ በማድረግ ከማንኛውም ግለሰብ ከተቋማትም በዚህ ጉዳይ ላይ ቅርስ ታሪክ አለ ለሚሉ ሰዎች ክፍት እንደሆነ ነው የሰማነው።
አዎ፣ እንግዲህ እንደነዚህ አይነት ሙዚየሞች መገንባታቸው ስፍራው በጊዜ ርዝመት ምክንያት ወይም በጊዜው መሄድ ምክንያት የት እንደነበረ ሁሉ ደብዛው ከመጥፋት የሚታደግም ጭምር ነው። አንዳንድ ጊዜ ታሪክ በቃል ይዟቸው የሚቀጥሉ ነገሮች ምናልባት በአንድ ወቅት ላይ ደብዛቸው ሊጠፋ ይችላል። የሀገር ታሪክም ጭምር ነው እዚህ ውስጥ የሚጠፋው። ስለዚህ እንደነዚህ አይነት ሙዚየሞች መገንባታቸው ታሪክ የራሱን ሂደት ተከትሎ በነባራዊ ሁኔታው እንዲወከልም ጭምር የራሱን የሆነ አይነተኛ ሚና የሚወጣ ነውና በርካታ እንግዲህ ሙዚየሙ መገንባቱ የራሱ የሆነ አንድ ነገር አለው። ከዛ በኋላ የሚገቡትን ነገሮች ደግሞ የማሰባሰቡ ስራ ደግሞ ሌላው ቀጣይ ስራ ነው። ከዚህ ውጭ ደግሞ በርካቶች ወደ ስፍራው በሚያቀኑበት አጋጣሚ ሁሉ እንደነዚህ አይነት መዳረሻዎችን እንዲጎበኟቸው ማስቻል ደግሞ የቅስቀሳና የማስታወቂያ ስራዎችን መስራትም የራሱ የሆነ ሚና ያለው ነው። ከዚህ ባሻገር በተለይ የቱሪስት መዳረሻ ስፍራዎች ሲነሱ የመዳረሻ ልማት ጉዳዮች በሰፊው ይነሳሉ። በአካባቢው ላይ ያሉ የመንገድ መሰረተ ልማቶች፣ የሆቴል አቅርቦቶች እንዲሁም ደግሞ ሰዎች ወደዛ ሊሄዱ እንዲችሉ የሚጋብዙ አንዳንድ አስቻይ ሁኔታዎችን ጭምር ማሟላቱ የራሱ የሆነ ቦታ የሚሰጠው ጭምር ስለሆነ በቀጣይ የሚታሰቡ ነገሮች እንደሆኑ እናስባለን። ንብረት የተሆነ ከዚህ ጉዳይ ጋር በተያያዘ ተጨማሪ ዘገባ አዘጋጅቷል። ዘገባውን ተከታትለን እንመለሳለን።
በደቡብ ወሎ ዞን አምባሰል ወረዳ የሚገኘውና የአድዋ ጦርነት መነሻ የሆነው የውጫሌ ውል የተፈረመበት ታሪካዊ ቦታ ይስማ ንጉሥ ላይ እየተገነባ ያለው ሙዚየም ወደ መጨረሻው ምዕራፍ መድረሱን የአማራ ሕንፃ ስራዎች ድርጅት አስታውቋል። አቶ ዮሐንስ አሰፋ የፕሮጀክቱ technical manager ሲሆኑ የግንባታ ስራው እስከ ሰኔ መጨረሻ እንደሚጠናቀቅ ጠቅሰው የግብዓት አቅርቦት ችግሮች የማይገጥሙ ከሆነ ደግሞ ለየካቲት 23 የአድዋ ድል በዓል ስራውን ማጠናቀቅ እንችላለን ብለዋል።
ፕሮጀክቱ እያለቀ ማለቅ ላይ finishing ስራ ነው almost እየሰራ ነው ያለ ነው። የካቲት 23 የማለቅ probability አለው። በቅድም የተያዘ ነገር ነው በዛ ለመጨረስ። ግን ቅድም ልገልጽላችሁ እንደሞከርኩት አሁንም ከፊታችን የሚገጥመን challenge ስለማይታወቅ expect ም እንደ challenge expect የሚደረግ አለ። እኛ ሀገራችን ላይ ያለው የዋጋ መናር ሁኔታ የምታውቁት ሁላችሁም ስለሆነ እንደዛ አይነት ነገር challenge ካልገጠመን እስከዛ ያልቃል ብለን የምናስበው።
የግንባታ ስራው የዋና ሙዚየም፣ የመግቢያ በርና ካፍቴሪያን የሚያጠቃልል ሲሆን ዋናው ሙዚየም ግንባታው ሲጠናቀቅ ኢትዮጵያውያን ለአድዋ ድል የከፈሉትን መስዋዕትነት ያመላከተ ቅርጽ እንደሚኖረው አቶ ዮሐንስ ይናገራል።
እንግዲህ ጣሊያን ወደ ኢትዮጵያ መጥቶ ቅኝ ግዛትን ለመግዛት በሚሞክርበት ሰዓት የኢትዮጵያ ሕዝቦች በእንቢተኝነት ቅኝ ግዛቱን በማሸነፋቸው ባርነትን ማሸነፋቸውን ለመግለጽ መጣላቸውን ለመግለጽ inclination እየወደቀ እንደሆነ ለማሳየት ተሞክሯል። ነጭና ጥቁር finishing ኡ external finishing ኡ ላይ ነጭና ጥቁር የሚሆነው የእኛን ጥቁርነትና የነጮችን እሱን combine አድርጎ ለማሳየት ነው። ይህ fragment ነገር አለ ያልኳቸው የተሰነጣጠቀ ለማለት ነው በአማርኛ። እሱ ማለት ምንድነው? የሆነ ኃይል ከውስጥ ወደ ውጭ ሲያሸንፍ ጣራው ላይ እናሸንፋለን የሚል የእጃችን ምልክት፣ ከዚህ በላይ ያለው የእጃችን ምልክት እሱ ጣራ ዲዛይን ላይ አለ። እሱ ከውስጥ ወደ ውጭ ሲወጣ የሆነ ነገር የሆነ power ሲያፈራርሰው መሰነጣጠቁን crack ማድረጉን ለማሳየት ነው።
ወደ ሙዚየሙ የሚያስገባው ዋና በር ደግሞ ለአድዋ ጦርነት መነሻ የሆነውን አንቀጽ ለማስታወስ በግዕዝ የ17 ቁጥር ቅርጽ ይኖረዋል ተብሏል።
ዋና መግቢያ በር ደግሞ የግዕዙን 17 ቁጥር ለማሳየት ነው የተሞከረው። እንደሚታወቀው የአድዋ ድል መነሻው የውጫሌ ውል ስምምነት ነው። አንቀጽ 17 ስለሆነ የጦርነት መነሻው አንቀጽ 17ን የግዕዙን እሱን ለማሳየት የተሞከረበት ሁኔታ ነው ያለው።
የደቡብ ወሎ ዞን ባህልና ቱሪዝም መምሪያም የሙዚየሙ ግንባታ በወቅቱ የነበረውን ታሪክ በሚያስታውስ መልኩ እንዲገነባና እንዲሁም ደግሞ በተያዘለት ጊዜ እንዲጠናቀቅ ክትትል እያደረግኩ ነው ብሏል። የመምሪያው ኃላፊ አቶ ሱሌማን እሸት የሙዚየሙ ስራ እንደተጠናቀቀ ፈጥኖ ወደ ስራ እንዲገባ ለማስቻል ከወዲሁ የቅርስ ማሰባሰብ ስራዎች መጀመራቸውንም ይናገራሉ።
ቅርሶችን ለማሰባሰብ እቅድ ይዘን እየተንቀሳቀስን ያለ ነው። ያው በበላይነት እያሰራ ያለው የክልሉ መንግስትም ስለሆነ ከታሪኩ ጋር የተሳሰረ ቅርሶችን በዛ መልክ ዝም ብሎ ማንኛውንም ቅርስ ማስገባት ብቻ ሳይሆን ታሪኩ ጋር ቀጥታ ግንኙነት ያላቸውን ቅርሶችን በማሰባሰብ ወደ ቦታው ለማስገባት እቅድ አቅደን እየተንቀሳቀስን ነው። ይሄ ከኛም በላይ ስለሆነ ከክልሉ ባህልና ቱሪዝም ጋር እየተገናኘን እቅድ አቅደን ስራዎችን ለመስራት ዝግጅት ላይ ነው ያለ ነው። እንግዲህ ያው ቅርስ በባህሪው አይሸጥም፣ አይለወጥም። በተለይም ግለሰቦች እጅ ስር በርካታ ቅርሶች አሉ፣ የጦር መሳሪያዎች አሉ፣ ሌሎች ታሪካችንን የሚገልጹ ቅርሶች አሉ። እነዚህን በማሰባሰብ ነው አብዛኛዎቹን ቅርሶች የምናገኛቸው ማለት ነው። ስለዚህ አሁን ቅርሱን ይህን ሙዚየም ከማስመረቃችን በፊት በርካታ ስራዎችን መስራት አለብን ማለት ነው። ከዚህ አኳያ ቅርስ ማሰባሰብ አለብን። ወረዳው ጋር ሆነን የጀመርናቸው ስራዎች አሉ። እኛ እንደ ዞን የጀመርናቸው ስራዎች አሉ። በተለይም ደግሞ አሁን ከታህሳስ በኋላ ከክልሉ ባህልና ቱሪዝም ጋር በመገናኘት aggressively የቅርስ ማሰባሰብ ስራውን እንሰራለን ብለን እናስባለን።
ከሙዚየሙ ግንባታ ጎን ለጎን የውጫሌ ውል የተፈረመበት ታሪካዊ ቦታ ይስማ ንጉሥ አካባቢን ጨምሮ የቱሪዝም ገቢን ለማሳደግ የሚያስችሉ የመሰረተ ልማት ስራዎች እንዲሰሩ እቅድ መያዙን አቶ ሱሌማን ተናግረዋል።
መሰረተ ልማት ላይ በጣም መስራት እንዳለብን አውቀን ከሚመለከታቸው ከዞን ከክልል አመራሮችም ጋር እጅና ጓንት ሆነን እየሰራ ነው። በተለይም የሆቴል infrastructure ን በማሟላት ረገድ አሁን ኮምቦልቻ ላይ በዚህ ዓመት ወደ ስድስት ሆቴሎች፣ five star የሆኑ ሆቴሎች እንደዚህ የኢንቨስትመንት ፈቃድ የተሰጠበት ሁኔታ አለ። እንደዚህ እነዚህ ይስማ ንጉሥ አካባቢ ላይ ሎጆች እንዲገነቡ ለባለ ሀብቶች እያስተዋወቅን ነው። እንዲህ እንዲህ አይነት ሁኔታዎች ተጀምረዋል። ከባህልም አኳያ በርካታ ስራዎችን እንሰራለን ብለን እናስባለን። እንግዲህ ይሄ ክልል በአማራ ክልል እንደ ክልል ስናስበው rich የሆነ የባህል ሀብት አለው፣ ከቱሪዝሙ ባሻገር ማለት ነው። ስለዚህ ይህን አልምተን በማስተዋወቅ ረገድ ብዙ ስራ እንሰራለን ብለን እንጠብቃለን። እስካሁን በነበረው ሂደት ውስጥ ግን በተቆራረጠ ነባራዊ ሁኔታ ውስጥ ነን ያለነው ብሎ መግለጽ ነው የሚቻለው።
ከ25 ሚሊዮን ብር በላይ በሆነ ወጪ እየተገነባ ያለው ይስማ ንጉስ ሙዚየም ወደ ግንባታ ከገባ በመጪው ጥር ወር 2 ዓመት ይሞላዋል ተብሏል።